ዛሬ ባየሁት ነገርና እናንተንም ለማየት በመቻሌ በጣም በጣም ደስ ብሎኛል። ታስታውሳላችሁ፣ የዛሬ 4 ዓመት ገደማ fourth generation warfare ምን መልክ እንዳለው በ theory ተነጋግረን ነበር። የአየር ኃይል፣ የከባድ መሳሪያ፣ special force፣ elite force ከእግረኛ ጋር ተቀናጅቶ ውጊያን በአጭር ማስቀረት የሚችልባቸውን መንገዶች በ theory ያየናቸውን በጥቂት ዓመታት ውስጥ በአይኔ ለማየት ስላስቻላችሁኝ እጅግ ከፍተኛ ኩራትና ክብር የተሰማኝ መሆኑን በድጋሚ ልገልጽላችሁ እፈልጋለሁ። ዛሬ ያየነው ከአየር ኃይል አንጻር በትንሹ አምስት ገደማ ተግባራት አይተናል። አንደኛው ተግባር ሱ አየር ባየርና ከአየር ወደ ምድር የነበረውን ውጊያ ሲያቀጣጥል አይተናል። ሁለተኛ፣ አየር ወለዶች ከአየር ላይ ወርደው ጦርነት የሚቀይሩ ስራዎች ሲሰሩ አይተናል። ሶስተኛ፣ ሄሊ ወለዶች በውጊያው ማብቂያ ላይ የቀረውን ጦር ሙሉ ድምሰሳ ለማድረግና የራሳቸውን ኃይል ለመደገፍ ሲወርዱ አይተናል። የሄሊኮፕተር ተዋጊዎችም ሲሳተፉ አይተናል። በመጨረሻም እንደ ሎጂስቲክስ ቁስለኛ የሚያነሱ፣ ተጨማሪ ድጋፍ የሚያደርጉ፣ ከምድር ጋር ተቀናጅተው የሚሰራ የአየርን ተግባር የሚፈጽሙ የአየር ማሳያዎች አይተናል። ከዚህ በተጨማሪ በከባድ መሳሪያ መድፍ፣ ሮኬቶች፣ ታንኮች እንዲሁም ሞርተርና ዲሽቃዎችን በቡድን መሳሪያ ተሳትፎበት በጣም ሰፊ የሚባል ቀጠና ባጠረ ጊዜ ውስጥ እንዴት ማፍረስ እንደሚቻል አይተናል። የአየር አቅማችን፣ የከባድ መሳሪያ አቅማችን ከ elite force ጋር ሲቀናጅ ውጊያን ማሳጠር የሚያስችል አቅም የሚፈጥር ያልነውም በተግባር ያየንበት ቀን ነው። ለዚህ በጣም ደስ ያለኝ ሲሆን ለጦር መኮንኖች መናገር የምፈልገው ነገር አይናችሁን ከኢትዮጵያና ኢትዮጵያዊነት ላይ እንዳታነሱ። በየቀኑ አይናችንን ከምንፈልገው ህልምና ተግባራችን እንድናነሳ የሚሹ ኃይሎች አሉ። በየቀኑ ፍላጎታቸው ኢትዮጵያ እንዳናስቀድም፣ ሰፈር እንድንገባ፣ ትልቁን ያየነውን ነገር እንዳናሳካ፣ የጀመርነውን እንዳንጨርስ፣ ሀገር መጠበቅ፣ መከላከል፣ ውጊያ ማስቀረት የሚችል ኃይል እንዳንገነባ የሚፈልጉ፣ በትናንሽ አጀንዳ ላይ ታጥረን እንድንኖር የሚፈልጉ ኃይሎች አሉ። የጦር መኮንኖች ዋና ተግባር የሚሆነው ጦርነትን የሚያስቀር ኃይል መገንባት ነው። ጦርነት አንፈልግም። ምንፈልገው ሰላም ነው። ሰላም ግን በምኞት አይመጣም፣ በዝግጅት ነው የሚመጣው። Deter የሚያደርግ አቅም በመገንባት ነው የሚመጣው። የእናንተ ስራ በቀጣይነት ኃይል ገንብቶ ጦርነት ማስቀረት፣ የእናንተ ስራ ትልቋን ኢትዮጵያ ማየት፣ የእናንተ ስራ የኢትዮጵያ ብልጽግና፣ የኢትዮጵያ ልማት እንዳይደናቀፍ አስተማማኝ ጥበቃ ማድረግ ነው። አሁን ዛሬ ያየነው የውጊያ ልምምድ ለሰፈር ውጊያ የሚውል አይደለም። ጠንከር ያለ አቅም ነው። ከሰፈር ያለፈ ነው። እኛ በግልጽ ቋንቋ መናገር የምንፈልገው ኢትዮጵያን አትንኳት። ኢትዮጵያ መልማት መበልጸግ ትፈልጋለች። በግራ በቀኝ ኢትዮጵያን የሚያዳክም ስራ የምትሰሩ ከሆነ በመላ አቅማችን ሕይወታችንን ገብረን ሀገራችንን እንታደጋለን የሚል መልእክት ለሚነካኩን ኃይሎች ለማስተላለፍ፣ እኛን ከመንካታችሁ በፊት ደጋግማችሁ አስቡበት። ለወዳጆቻችን ደግሞ እንደምታስቡት አይደለም። ጠንካራ ተቋም እየገነባን ነው። ጦርነት የሚሰሩ ጀነራሎች እየፈጠርን ነው። በልምምድ ወቅት ከጦርነት ማግስት እንደዚህ አይነት የተቀናጀ፣ ሁሉን ቴክኖሎጂ የሚጠቀም ልምምድ ማድረግ የሚችሉ የጦር ወታደሮች ያሉት ሀገርና ተቋም ነው። ወዳጆቻችን ደግሞ ክብር ይሰማችሁ፣ ኢትዮጵያ ራሷንም ቀጠናውን ለመጠበቅ ትዘጋጃለች የሚል መልእክት ያለው ልምምድ ነው። ይሄ መቀጠል አለበት። በየቦታው፣ በየእዛችሁ፣ በየኮሮች፣ በየክፍለ ጦሮች፣ በየደረጃው ስልጠና ልምምድ መቀጠል አለበት። መከላከያን ማጠናከር መቀጠል አለበት። ወንድማማችነትን ማጠናከር መቀጠል አለበት። መከላከያ ከዘር ከሰፈር በላይ ሆኖ ኢትዮጵያ እንዲጠብቅ እዛ አሻግሮ የሚመለከት የጦር ጀነራል ያስፈልጋል። ተራሮቹን ለማፍረስ በአየር፣ በከባድ መሳሪያ፣ በእግረኛ እንዴት እንዳቀዳችሁ ስትገልጹልን እንደነበረው ሁሉ በውስጣችንም ያለውን የመበልጸግ፣ የመልማት፣ ከልመና የመውጣት መሻት አርቀን የምናይ እና የበረታን መሆን አለብን። ጠንካራ ኮማንደሮች የምንፈጥር መሆን አለብን። ከእናንተ በታች ያሉ ልጆች ደግሞ ከእናንተ የተሻለ እውቀት ይዘው ሀገራቸው መጠበቅ እንዲችሉ አዳዲስ ኃይል እንድታፈሩ፣ አንድ እንድትሆኑ፣ እንድትበረቱ አደራ ላለው። አንድ point አትርሱ። በውጊያ ያሸነፍነው፣ ኢትዮጵያን ያስቀጠልነው፣ ልማቶቻችን እንዳይቋረጡ ያደረግነው አንድ ሆነን ነው። አንድነት ካለ እንሻገራለን። በቀጣይነት ተቋሙን እንገነባለን። በመግዛት ብቻ ሳይሆን በመፍጠር፣ እዚህ ያላሳየናቸው አዳዲስ ቴክኖሎጂዎች አሉ። በመፍጠርም ጭምር ተቋሙን በማጠናከር የኢትዮጵያን ሕልውና የሚጠብቅ ኃይል እናደርጋለን። ዛሬ የመድፍ፣ የአየር፣ የታንክ ጩኸት አይተናል። ወደፊት ደግሞ የትራክተር፣ የኮምባይነር ድምፅ እንደምንሰማ ተስፋ አደርጋለሁ። እንደምታውቁት ለመልማት ከፍተኛ ፍላጎት ስላለን መከላከያ በፍጥነት ወደ እንደዚህ አይነት ልማቶች እንደሚገባ ተስፋ አለኝ። ወሳኝ ወሳኝ ባዶ ቦታዎች በሁሉም ቀጠና አሉ። እያንዳንዱ እዝ የራሱን ቦታ ይዞ በስፋት በታንክ መሬት ማረስ ብቻ ሳይሆን በትራክተር ማረስ እንዲጀምር፣ የተሰበሰቡ ስንዴዎች፣ አቮካዶዎች፣ ፓፓዮች ማሳየት እንዲጀምር ይሄን እንጠብቃለን። አሁን ቀጣይ ተግባራችሁ ልማት ማፋጠን፣ ሰራዊት መገንባት፣ አቅም ማጠናከር ይሆናል። እዚህ ያላችሁ ኮማንደሮች ስላየኋችሁ በጣም በጣም ደስ ብሎኛል። የኢትዮጵያ የኩራት ምንጮች ናችሁ። አመሰግናለሁ።